የኢትዮጵያ መንግስት አሸባሪ ያለው የህወሀት ቡድን ለወታደራዊ ማሰልጠኛነት ሲጠቀምበት የነበረው ቦታ ዛሬ የአየር ጥቃት ኢላማ መሆኑን አስታወቀ። ሮይተርስ የዜና ወኪል በበኩሉ የህወሀት ቃል አቀባይ ጌታቸው ረዳ ካልታወቀ ስፍራ በሳተላይት ስልክ የአየር ድብደባው መፈጸሙን ማረጋገጣቸውን አስነብቧል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር የችሎት ሂደትን ትናንት አቋርጠው ሲወጡ በፖሊስ ቁጥጥር ስር የዋሉ 42 የችሎት ታዳሚዎች ዛሬ ፍርድ ቤት ቀረቡ። ከታሳሪዎቹ መካከል ሁለቱ በዋስ ሲለቀቁ 40ዎቹ የፊታችን ሰኞ ፍርድ ቤት እንዲቀርቡ ቀጠሮ ተሰጥቶባቸዋል። የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ታይዋን በቻይና ጥቃት ቢደርስባት ሊከላከሉላት እንደሚችሉ ተናገሩ። ቻይና በበኩሏ ዩናይትድ ስቴትስ በታይዋን ጉዳይ ለምታደርገው እንቅስቃሴ ጥንቃቄ ብታደርግ ስትል አሳስባለች። ዜናው በዝርዝር። የኢትዮጵያ መንግስት አሸባሪ ያለው የህዝባዊ ወያኔ ሓርነት ትግራይ ህወሀት ለወታደራዊ ማሰልጠኛነት ሲጠቀምበት የነበረው ቦታ ዛሬ የአየር ጥቃት ኢላማ መሆኑን አስታወቀ። ዛሬ የአየር ድብደባ ተፈጸመበት የተባለው ቦታ ቀደም ሲል የኢፌድሪ መከላከያ ሰራዊት ማሰልጠኛ እንደነበር በኢፌድሪ የመንግስት ኮሙኒኬሽን አገልግሎት በማህበራዊ የመገናኛ ገጹ ጠቅሷል። ቦታውን ህወሀት ከስልጠና ባሻገርም የወታደራዊና መገናኛ ማዘዣ ማዕከሉ አድርጎ ሲጠቀምበት መቆየቱንም አክሏል። ሮይተርስ የዜና ወኪል በበኩሉ የህወሀት ቃል አቀባይ ጌታቸው ረዳ ካልታወቀ ስፍራ በሳተላይት ስልክ የአየር ድብደባው መፈጸሙን ማረጋገጣቸውን አስነብቧል። ተጨማሪ ማብራሪያ ለመስጠት መልሼ እደውላለሁ ማለታቸውንም ሮይተርስ ዘግቧል። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ደግሞ ዛሬ ረፋዱ ላይ 5 ሰዓት ተኩል ሲል የአውሮፕላን ድምፅ መስማቱንና ጥቃቱ ከመቀሌ ደቡባዊ አቅጣጫ በተለምዶ መቀሌ ዩኒቨርሲቲ አሪድ ካምፓስ ተብሎ በሚታወቀው አካባቢ መሆኑን ገልጧል። በሰው ላይ የደረሰ ጉዳት ስለመኖሩ ባደረገው ማጣራት የተገኘ ነገር አለመኖሩንም አክሏል። የመንግስት ኃይሎች መቀሌን ከአየር ሲደበድቡ የዛሬው በዚህ ሳምንት አራተኛ ቀኑ ነው። በዚህ ሳምንት ሰኞ፣ ረቡዕና ሐሙስም የአየር ድብደባዎች ተካሂዷል። የአሜሪካ መንግስት ለተፈናቀሉ የአማራ ክልል ነዋሪዎችና በህወሓት ታጣቂዎች ስር ለሚገኙ ወገኖች እርዳታ እንደሚሰጥ አስታወቀም። በኢትዮጵያ የአሜሪካ አምባሳደር ጊታ ፓሲ የተመራ የልዑካን ቡድን ዛሬ በአማራ ክልል የሚገኙ ተፈናቃዮችን ጎብኝቷል። ቡድኑ ዛሬ ከሰዓት በፊት የክልሉን ወቅታዊ ሁኔታና የተፈናቃዮችን አያያዝ አስመልክቶ ከክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ጋር ባህር ዳር ከተማ ውስጥ ተወያይቷል። ቡድኑ በባህር ዳር አካባቢ የሚገኙ የተፈናቃይ ጣቢያዎችን ከጎበኘ በኋላ ዛሬ አምባሳደር ጊታ ፓሲ ቀጣዩን ተናግሯል።
በጦርነቱ ምክንያት የተፈናቀሉ የአማራ ተፈናቃዮችን ጎብኝተናል። በጦርነት ቀጠና ያሉ ሰዎች ሁሌም ለችግር የተጋለጡ ናቸው። በጦርነት ወቅት ንጹህ ውሃ የለም፣ ምግብ የለም። ዛሬ የተነጋገርነው የተፈናቃዮችን ስቃይ ለመቀነስ ጦርነቱ መቆም አለበት በሚለው ላይ ነው። ይህ የአሜሪካ አቋም ነው። እኔም ይህንኑ ነው የምደግመው።
በዩኤስኤድ የሰብአዊ እርዳታ ጉዳዮች ቢሮ ረዳት አስተዳዳሪ ሳራ ቻርልስ በበኩላቸው ድርጅታቸው እርዳታ ለማቅረብ መዘጋጀቱን ገልጧል።
የተፈናቀሉና በጦርነት ቀጠና ውስጥ ያሉ ኢትዮጵያውያን ያሳስቡናል። በአማራ ክልል ለተፈናቀሉና በህወሓት ቁጥጥር ስር ላሉ ወገኖች የዕለት እርዳታ ለማቅረብ እንሰራለን።
የኢትዮጵያ መንግስት በተደጋጋሚ እንዳስታወቀው ከህዝባዊ ወያኔ ሓርነት ትግራይ ህወሓት ጋር ምንም አይነት ድርድር አይደረግም ብሏል። በመንግስትና በህወሓት ኃይሎች መካከል ዛሬም ደቡብ ወሎ አንዳንድ አካባቢዎች ውስጥ ጦርነቱ ቀጥሎ መዋሉን መረጃዎች እንደሚያመለክቱ የባህር ዳር ወኪላችን አለምነው መኮንን የላከልን ዜና ይጠቁማል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራር የችሎት ሂደትን ትናንት አቋርጠው ሲወጡ በፖሊስ ቁጥጥር ስር የዋሉ 42 የችሎት ታዳሚዎች ዛሬ ፍርድ ቤት ቀረቡ። ከእነዚህ መካከል ሁለቱ በዋስ ሲለቀቁ 40ዎቹ የፊታችን ሰኞ ፍርድ ቤት እንዲቀርቡ ቀጠሮ ተሰጥቶባቸዋል። ዛሬ ጠዋት በአዲስ አበባ ከተማ የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት ስለቀረቡት 42ቱ ሰዎች እስር የባልደራስ ለእውነተኛ ዲሞክራሲ ፓርቲ ጠበቃ ሄኖክ አክሊሉ ለዶቼቬሌ ቀጣዩን ተናግሯል።
ሁከትና ብጥብጥ ለማስነሳት ሲሞክሩ ያስኳቸው። መንግስት የለም ይላሉ፣ ፍትህ የለም ይላሉ። ይህ ደግሞ መንግስት ባለበትና ፍትህ ባለበት ሀገር እና ብጥብጥ ለማስነሳት ስለሆነ በዚህ ጠርጥሬያቸዋለሁ፣ የማደራጅባቸው ማስረጃ አለኝ በሚል ለፍርድ ቤት አቅርቦ ነበር። ይሄ ተገቢነት ያለው እንዳልሆነ ምላሻችንን ለፍርድ ቤቱ ሰጥተናል። ፍርድ ቤቱ ጉዳዩን ካየ በኋላ ከ42 ተጠርጣሪዎች ውስጥ ሁለቱ ዛሬውኑ በአንዳንድ ሺህ ብር ዋስትና እንዲወጡ፣ የተቀሩት ግን ለጥቅምት 15 ቀጠሮ ተሰጥቶበታል።
የታሰሩት የችሎት እድምተኞች ትናንት ጥቅምት 11 ቀን 2014 ዓ.ም በልደታ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ላይ አቶ እስክንድር ነጋ ችሎቱ ላይ በማረሚያ ቤት ውስጥ ጉዳት ደርሶባቸው ችሎት ላይ አለመቅረባቸውን ሲሰሙ በለቅሶ በመታጀብ እንወጣለን በማለት ተነስተው ለመውጣት የሞከሩ ናቸው። በወቅቱ የችሎቱ ዳኞች ታዳሚዎች ችሎቱን ደፍረው ለመውጣት ሙከራ ማድረጋቸው ተገቢ እንዳልሆነ ከገለጹላቸው በኋላ ታዳሚዎች ከችሎቱ መውጣት ከፈለጉ ግን በሰላም እንዲወጡ ጠይቋቸዋል። ታዳሚዎቹም የዳኞቹን ፈቃድ ከሰሙ በኋላ ችሎቱን በሰላም አቋርጠው ወጥተው ነበር። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። የሐረሪ ክልላዊ መስተዳድር ምክር ቤት ዛሬ ከሰዓት በኋላ ባካሄደው መስራች ጉባኤ ክልሉን ባለፉት 3 ዓመታት ሲመሩ የቆዩትን አቶ ኦርዲን በድሪን የክልሉ ርዕሰ መስተዳድር፣ ወይዘሮ ሚስራ አብደላን የክልሉ ምክትል ርዕሰ መስተዳድር አድርጎ ሾመ። ጉባኤው አቶ ሱልጣን አብዱ ሰላምን የክልሉ ምክር ቤት አፈ ጉባኤ እንዲሁም አቶ አሪፍ መሐመድን የምክር ቤቱ ምክትል አፈ ጉባኤ አድርጎ ሾሟል። በክልሉ ምክር ቤት ዛሬ ጠዋት ይካሄዳል የተባለው መስራች ጉባኤ ምክንያቱ በይፋ ባልተገለጸ ምክንያት ጠዋት ሳይካሄድ መበተኑ ታውቋል። ጉባኤው ያልተካሄደው በክልሉ የተካሄደው ምርጫ ሙሉ በሙሉ ያሸነፈው ብልጽግና ፓርቲ በመሰረቱት የቀድሞቹ የሐረሪ ብሔራዊ ሊግ ሀብሊና የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ መካከል ባለ አለመግባባት ሳይሆን እንዳልቀረ አስተያየታቸውን ለዶቼቬሌ የሰጡ ነዋሪዎች ጠቁሟል። ሰባት የፖለቲካ ፓርቲዎች በተሳተፉበትና በሐረሪ ክልል ባሳለፍነው መስከረም 20 ቀን 2014 ዓ.ም በተካሄደው ምርጫ ተወዳዳሪ የነበሩት ሌሎች የፖለቲካ ፓርቲዎች ምርጫውን ሙሉ በሙሉ ካሸነፈው የብልጽግና ፓርቲ ጋር በጋራ ለመስራት ፍላጎት እንዳላቸው መግለጻቸውን መዘገባችን ይታወሳል። ከቀትር በኋላ የተደረገው ጉባኤ ሌሎች የካቢኔ ሹመቶችን ማጽደቁን የድሬዳዋ ወኪላችን መሳይ ተክሉ የላከልን ዜና ይጠቁማል። የሶማሊያ ፕሬዝዳንትና ጠቅላይ ሚኒስትር እጅግ የተራዘመው የአገሪቱ ምርጫ ስለሚቀላጠፍበት መንገድ ተስማሙ። ሁለቱ የሶማሊያ ከፍተኛ ባለስልጣናት በአገሪቱ የጸጥታና ደህንነት አዳዲስ ሹማምንትና ሽረት ላይ ባለመስማማት ለወራት የገቡበት ውዝግብ ለአገሪቱ መረጋጋት ብርቱ ፈተና ደቅኖ ቆይቷል። የአገሪቱ ብሔራዊ መረጃ ደህንነት ኤጀንሲን ማን ይምራው የሚለውም ዋነኛው የውዝግባቸው ሰበብ ሆኖ መቆየቱ ይነገራል። ሆኖም ፕሬዝዳንት ሞሐመድ አብዱላሂ ሞሐመድና ጠቅላይ ሚኒስትር ሞሐመድ ሁሴን ሮብሌ የምርጫ ሂደቱን ለማቀላጠፍ መስማማታቸውን ትናንት ማምሻውን በጋራ በሰጡት መግለጫ ማሳወቃቸውን የፈረንሳይ ዜና አገልግሎት ዛሬ ዘግቧል። በሚቀጥሉት ጥቂት ሳምንታት ውስጥም የሶማሊያ ፌዴራል ግዛቶች ለታችኛው ምክር ቤት ምርጫ እንዲጀምሩ ጥሪ ማስተላለፋቸውን የዜና ምንጩ ጠቅሷል። የሁለቱ ባለስልጣናት ሽኩቻ ባለፈው መስከረም ወር ላይ ከረር ብሎ የታየው ጠቅላይ ሚኒስትሩ የሶማሊያ የስለላ ኃላፊን ሲያሰናብቱና ፋርማጆ በመባል የሚታወቁት ፕሬዝዳንቱ የጠቅላይ ሚኒስትሩን ውሳኔ በመቀልበስ የተሻሩትን ባለስልጣን የብሔራዊ ደህንነት አማካሪ አድርገው ሲሾሙ ነበር። ፕሬዝዳንቱ የምርጫ ሂደቱ እስኪጠናቀቅ ድረስም የጠቅላይ ሚኒስትሩን የመወሰን ስልጣን ማንሳታቸውን ቅሬታውን ይበልጥ አስፍቶት ቆይቶ ነበር። የአውሮፓ ህብረት አባል ሀገራት መሪዎች የጀርመን መራሒተ መንግስት አንጌላ ሜርክልን ዛሬ በህብረቱ የመጨረሻ ጉባኤያቸው ከመቀመጫቸው በመነሳት በደማቅ ጭብጨባ ተሰናበቷቸው። የ67 ዓመቷ መራሒተ መንግስት ላለፉት 16 ዓመታት በቆዩበት የስልጣን ዘመናቸው የህብረቱ አባል ሀገራት ወደ ማዕከል ፖለቲካ እንዲያተኩሩ ጥረት አድርጓል። በዚህም የዩናይትድ ስቴትስ የቀድሞ ፕሬዝዳንት ባራክ ኦባማ በተንቀሳቃሽ ምስል መልእክታቸው መሃሉ ብዙ ወጀቦችን የተቋቋመ ነው ሲሉ አንጌላ ሜርክልን አወድሷል። በአጠቃላይ 107 የአውሮፓ ህብረት ጉባኤዎች ላይ ለተሳተፉት መራሒተ መንግስት አንጌላ ሜርክል የአውሮፓ ህብረት አባል ሀገራት መሪዎች ዛሬ ረፋዱ ላይ ይፋዊ ያልሆነ የሽኝት ስርዓት በዝግ አድርገውላቸዋል። ታህሳስ 7ና 8 ቀን በሚኖረው ቀጣዩ የአውሮፓ ህብረት ጉባኤ ምናልባትም ሜርክል በሌላ መራሔ መንግስት ይተኩም ይሆናል።
የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ታይዋን በቻይና ጥቃት ቢደርስባት ሊከላከሉላት እንደሚችሉ ተናገሩ። ፕሬዝዳንቱ ቻይና የታይዋንን ፍላጎት በሚጋፋ ተግባሯ የምትቀጥል ከሆነ ዩናይትድ ስቴትስ ታይዋንን ለመጠበቅ ቁርጠኛ ናት ብሏል። ቻይና በበኩሏ ዩናይትድ ስቴትስ በታይዋን ጉዳይ ለምታደርገው እንቅስቃሴ ጥንቃቄ ብታደርግ ስትል አሳስባለች። ፕሬዝዳንት ጆ ባይደን ትናንት በሲኤንኤን ቴሌቪዥን በተላለፈ ውይይት ላይ ታይዋን ከቻይና ጥቃት ቢደርስባት አሜሪካ ምላሽ ትሰጥ እንደው ተጠይቀው ነው አዎን፣ ለዚያ ኃላፊነት አለብን ያሉት። የአሜሪካ መከላከያ ሚኒስትር ሎይድ ኦስቲንም አገራቸው የታይዋን ጦር ኃይልን እንደምትረዳ ዛሬ ተናግሯል። ይሁንና ፕሬዝዳንቱ እንዳሉት የአሜሪካ በታይዋን ላይ የሚቃጣ ጥቃትን በጦር ኃይሏ ትመክታለች የሚለውን የፕሬዝዳንቱም አባባል ግን መከላከያ ሚኒስትሩ ከማረጋገጥ ተቆጥቧል።